የደረሰብን በደል ሳያንስ በማረሚያ ቤት ውስጥ ሆኖ በድጋሚ ቁስላችንን እየነካ እየጎዳን ነው ሲሉም የተበዳይ ቤተሰቦች ይናገራሉ። ዛሬ እዚህ ስቱዲዮ ውስጥ የምንጋብዛቸው የተበዳይ ቤተሰቦች ከዚህ ቀደም ተወዳጁ ብስራት ራዲዮና ቴሌቪዥን ባቀረበው አንድ ዘገባ ላይ ታራሚው ከማረሚያ ቤት ውስጥ ሆኖ የተናገረው ጉዳይ ፍጹም በሐሰት የተሞላ እንደዚሁም መረጃውን ዳግም በማዛባት የኢትዮጵያ ሕዝብን ለማታለል ሞክሯል ይላሉ። ከማረሚያ ቤት የሰጠው ድምፅ ላይ እንደተገለጸው ከሆነ ባለቤቱን እንደዚሁም የልጁን እናት የሆነችውን ግለሰብ በእርሱ ላይ ከሌላ ሰው ስትማግጥበት እንዳገኘና እንደገደለ ታራሚው ተናግሯል። ይህ ግን በመዝገብ ላይ ከሰፈረው እንደዚሁም እውነታውን በስፍራው ላይ ከተከታተሉ ሰዎች ፍጹም የራቀና ሐሰተኛ መረጃ ነው ሲሉ የተበዳይ ቤተሰቦች ይናገራሉ። እዚህ ስቱዲዮ ውስጥ የተበዳይ ቤተሰቦችን ጋብዘናል። እውነቱን ከኛን አንደበት አድምጡት ይላሉ። በተጨማሪም ታራሚው ከሚገኝበት ማረሚያ ቤት ውስጥ ለምን እንዲህ አይነቱን ሐሰተኛ መረጃ አሰራጨ ሲል ብስራት ራዲዮና ቴሌቪዥን ማጣራት አድርጓል። በዚህም መሰረት የማረሚያ ቤቱ አስተዳደር ተገቢውን ክትትልና ማጣራት ካደረገ በኋላ የእርምት እርምጃ በማረሚያ ቤቱ ሕገ ደንብ መሰረት እንደሚወስድ ገልጿል። ተወዳጁ ብስራት ራዲዮና ቴሌቪዥን ይህንን ክትትል በማድረግ ምላሽ ይዞ ይመጣል። አሁን ግን አስቀድመን የተበዳይ ቤተሰቦች ምን ይላሉ? እዚህ ስቱዲዮ ውስጥ በአካል ሁለት እንግዶችን ጋብዘናል። በተጨማሪም ጉዳዩን በቅርበት የሚያውቁ የተበዳይ የስራ አጋሮችና ቤተሰቦችን ከጅማ ከተማ በቀጥታ የስልክ መስመር ላይ አስገብተን ቆይታ እናደርጋለን። ተበዳይ የተጠረጠረችበት ግለሰብ አለቋ ነው ተብሏል። በሚያስገርም ሁኔታም አለቋ ግን ሴት ነበረች። ለምን ይህንን ያህል ጭካኔ ከማረሚያ ቤት ውስጥ ዳግም ቤተሰብን ለመበጥበጥ ፈለገ? ገና በማደግ ላይ ያለ ታዳጊ ሕፃን ልጅ እያለው ለሱስ አእምሮ እንዴት ሊጠነቀቅ አልወደደም? እነዚህ ሊመለሱ የሚገባ ጥያቄዎች ናቸው። ከምንም በላይ ግን ቤተሰብ ዛሬም ከማረሚያ ቤት ውስጥ ለመውጣት ክፍት ቦታዎችን እየፈለገ ነውና ያንን ሁኔታ ሊፈቀድለት አይገባም ሲሉ ጥሪ ያቀርባሉ። ፕሮግራሙን እንድትከታተሉ በአክብሮት እንጋብዛለን። እኔ ስምዖን ደረጄ ነኝ። በያላችሁበት መልካም ጊዜ።
እሺ፣ አመሰግናለሁኝ። እኛ አጋጣሚ ዩቲዩብ ላይ ተለቆ ነበር ያየነው። በጣም ነው የደነገጥነው። Almost እሷ ካረፈች 14 አመት ቢሆናትም እሱ ደግሞ ከተያዘ ወይም ደግሞ እስር ቤት ከገባ 10 አመት ሆኖታል እና በዚህ ጊዜ ውስጥ ምንም የሰማነው መረጃ አልነበረም። እንደዚህ አይነት ነገርም ተናግሮ አያውቅም። ዛሬ ላይ ግን ሲናገር ምንድን ነው፣ የጅማ ዩኒቨርሲቲ አስተማሪ እንዲሁም ደግሞ በጅማ ዩኒቨርሲቲ የተመረቀ፣ እዛ ዩኒቨርሲቲው ላይ ብዙ አመት ያገለገለ፣ እንዲሁም ደግሞ አገዳደሏን እንዴት እንደገደለ ነበር ሲናገር የነበረው። ምንድን ነው እውነታው? በሰዓቱ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራው documentary ወይም ደግሞ ፖሊስና ሕብረተሰብ ላይ እሱ የሰራው ፊልም ነበረ። ምንድን ነው እሱ የዛን ሰዓት ከመሞቷ ጀምሮ ስናገር አንደኛ ዩኒቨርሲቲም አልተማረም ይሄ ሰው፣ ይሄ ግለሰብ። ሁለተኛ ተራ ሹፌር ነው። እንደ ማንኛውም ሰው ሹፌር ነው። በሹፍርና ነው እያገለገለ ያለው። ስሙን መጥራት ባልፈልግም የግል ባለንብረት ባለሀብት ጋር ነው ተቀጥሮ ሲሰራ የነበረው። ስለዚህ ይሄ ሰው እዛ እየሰራ ነው እንግዲህ አሁን ላይ እንደዚህ ዩኒቨርሲቲ አስተማሪ ነኝ እንዲሁም ደግሞ እዛ አገልግያለሁ እያለ የዩኒቨርሲቲውንም image እያጠፋ ያለው። ምንም የተማረው ነገር የለም፣ ግን በሹፍርና እያገለገለ ህይወቱን የሚመራ ሰው ነበረ። ሌላው ምንድን ነው፣ ያው የገደልኳት በገዛ አልጋዬ ላይ ከአለቃዋ ጋር ወይም ከማናጀሯ ጋራ cheat አርጋብኛለች ብሎ ነበረ እንደዚሁ ሲያሰራጭ የነበረው። አገዳደሏን ምናልባት እኛም በተረጋገጠ document ማስረጃና መረጃ መሰረት ፍርድ ቤት የሰጠው አለ። እንዲሁም ደግሞ በሰዓቱ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዘገበው ዘገባ documentary የሰራው ፖሊስና ሕብረተሰብ ላይ አለ። በሰዓቱ በቦታውም ስለነበርኩኝ ያለውን ነገር ስለማቀው መናገር እችላለሁ። ምንድን ነው ያ ማታ መጣ። እንደውም ከስራ በዛን ሰዓት ከስራ አምሽታ 12:30 ከኔ ጋር ተገናኝታለች እና ከኔ ጋር ተገናኘን። እራት ብይ አልኳት፣ አልበላም አለች። ሸኘኝ፣ ወደ ቤት መሽቶብኛል ልሂድ አለች። እኔም ሸኘዋት። ታክሲ ላስይዛት ስል ያለ ወትሯ እንደውም ከኔ ጋር ቤት ሄደን ብናድር እኔ ጋ እደሪ ብላ በጣም ለምናኝ ነበረ። እኔም አጋጣሚ እናቴ ብቻዋን ስለሆነች አይ እሷ ብቻዋን ነች፣ ስለዚህ ልሸኝሽና ወደ እሷ ልመለስ ነበር ያልኳት። እንደዚሁ ቤት ሄደች። ቤት ከገባን በኋላ ከተለያየን ደወልኩላት። ደውዬላት ሰላም መግባቷን ነገረችኝ። ከዛ በኋላ ምንድን ነው ያለችኝ? እሱ ባለቤቷ ወይም ተዘራ አለማየሁ field ወጥቷል፣ ከዛ እየተመለሰ መሆኑን ነገረች እና እየመጣ ነው ብላኛለች። እና መብራት እኛ ጋር ጠፍቶ እራት ልሰራ እንትን እያልኩ ነው አለች። ከዛን አገር ሰላም ብዬ እሺ ሰላም እደሪ ተባብለን ተሰነባበትን። ያቺ ምሽት ይሄን ይመስላል። ከዛ በኋላ ጠዋት ወደ ስራ ሄድኩኝ። ምሳ ሰዓት እንገናኝ ነበር። ምክንያቱም ቤቷ ሩቅ ስለሆነ የስራ ቦታ ከኛ ቤት ወይም ከቤተሰቦቿ ቤት ቅርብ ስለሆነ እዛ ነው ምሳ የምትበላው። እዛ ስትመጣ ብንጠብቃት ምሳ ሰዓት አጣናት። ባልደረቦቿም ደውለውላት ነበር ከስራ ምን ሆና ቀረች በሚል። ሲደውሉ ስልኳ አይሰራም። እኔም ደወልኩ፣ ስልኳ አልሰራ አለኝ። ከዛ በኋላ ስልኳ እምቢ ካለን በኋላ ስራ ገባን። Almost 7:30 ምናምን ስራ ሰዓት ስንጀምር ልክ በግምት 9 ሰዓት ከ10 አካባቢ ላይ ደወለልኝ። ወንጀለኛው ደወለልኝ ለእኔ፣ አነሳው። ከዛ በኋላ ምንድን ነው ምናምን ስል የመረበሽ ስሜት ነበረው በሰዓቱ። ሂጂና ቤት ሂጂና እህትሽን ገድያታለሁ፣ የትምወርቅን ገድያታለሁ፣ ሄደሽ አስክሬኗን አንሺ ብሎኝ ለእኔ ይህንን መልእክት አስተላለፈ። በሰዓቱ በጣም ደነገጥኩኝ። ማቀው ነገር የለም። በቃ እየዋሸኝ ነው ወይስ ምንድን ነው? በሰላም ነው ማታ የሸኘዋት? ምንድን ነው እያደረገ ያለው ብዬ ያንን ነገር ግራ ገባኝ። ለማጣራት መልሼ ስደውልለት ስልኩን ዘጋብኝ። ከዛ ለወንድሜ ደወልኩለት። ከወንድሜ ጋር ሆነን መንገድ ላይ እየሄድን አጋጣሚ ለዛ ከእሷ ጋር ለምትሰራ አክስቴም ስላለች ለእሷም ስለደወለ እሷ በአጋጣሚ የቢሮ ሰዎችን ይዛ ቀጥታ ፖሊስም እንደዚህ ሆኖ ከኛ ጋራ ወደ ቤት ሄድን ማለት ነው። ቤት ስንሄድ ምንድን ነው ያገኘነው? አንደኛ ሕፃን ልጅ አለ። በሰዓቱ አመት ከ8 ወሩ የሆነ ሕፃን ልጅ አለ። ያ ሕፃን ልጅ ሰራተኛ ይዛው ነበር ያገኘነው እና የት አለች የትም ብለን ስንጠይቃት እሷን አይ እኔ አላየኋትም የሚል ምላሽ ነበር የሰጠችን። ቀኑን ሙሉ አልተገናኛችሁም? አዎ። ከዛ በኋላ ሲታይ መኝታ ቤቱ በሩ ቁልፍ ነበረ። ፖሊስ መጣ። ነገሩ አላማረውም። መኝታ ቤቱን ሰብሮ ገባ። ሲገባ ያው እንዳልጠበቅነው ነው ሁሉንም ነገር ያገኘነው። እዛ መኝታዋ ቤቱ ላይ በተኛችበት አልጋ ላይ ልጇን በግራ እጇ አቅፋ እያጠባች፣ የእጇ እንኳን ልጇ ያቀፈችበትን አልተዘረጋም፣ በግራ ጎኗ ነበረ በጥይት ጭንቅላቷን የገደላት። በሰዓቱ የነበረው ይሄ ነው ማለት ነው። ይሄ በእንዲህ እንዳለ እውነታው ይሄ ሲሆን ይሄ መረጃ አጋጣሚውን አግኝቶ ለምን ህብረተሰቡን confused ለማድረግ ለምን እንደሞከረ ለእኛም በጣም ገርሞናል። ምክንያቱም የዚህ ሰውዬ ማንና ምንነት የሚለው ነገር እውነታው የጅማ ህዝብ የሚያውቀው ነገር ነው። እንኳን አሁን እሱ የሰጣቸው ነገሮች አሉ። ከቅርብ አለቃዋ ጋር ነበረ በሰዓቱ ይዣት የነበረው፣ የገዛ አልጋዬ ላይ ነው ያለው እና ይሄ ሀሰት የሆነ መረጃ ነው። አንደኛ የህብረተሰቡን ሀሳብ ለማስቀየር ወይ ደግሞ ይሄን ብዬ ምናልባት ፍርዱ ይቀንስልኛልን ብሎ ሊሆን ይችላል። እዚህ ጋር ደግሞ የጅማ ፖሊስ ደከመኝ ሰለቸኝ ሳይል ለ4 አመት ከ4 ቀን ነው አሳዶ ቢሾፍቱ ላይ የያዘው። ስለዚህ እነሱ ይሄንን እንዲያርገው እዚህ ጋር ደግሞ በጎን ምንድን ነው እያለ ያለው? ሰውየውን ከገደልኩት በኋላ በ4 ወሬ እጅ ሰጠው፣ በ8 ወሬ ምናምን ተጨባጭ የሆነ ነገር የለም እየተናገረ ያለው። ስለዚህ አንድና አንድ የህብረተሰቡን ሀሳብ ለማስቀየር ወይም ደግሞ ነገ ተነገ ወዲያ አሞክሮ ይኖረኛልና በአሞክሮ ወጣለው በሚል ሀሳብ ነው። ስለዚህ አሁንም ቢሆን የጅማ ህዝብ እውነታውን ያውቃል። የኢትዮጵያ ህዝብ ይሄን የተከታተለ እውነታውን ያውቃል። ስለዚህ እውነታው አንድና አንድ መረጃና ማስረጃ ባለው ሁኔታ ይሄ ነው ቁጭ ብሎ እህታችንን መግደሉ ሳያንስ እንደገና የስም ማጥፋት ዘመቻው ራሱ መንግስትም ሕግም አይቶ ተገቢውን አሁንም ቢሆን እዛም ቢሆን ይሄ ሰው እየታረመም አይደለም፣ እየተጸጸተም አይደለም። ስለዚህ መንግስት ሕግ አስፈላጊውን እርምጃ አሁንም ቢሆን እንዲወስድበት ነው የምንጠይቀው። ምክንያቱም ፍትህ ያለበት ሀገር ነው። ፍትህ ያለበትና ሕግ ያለበት ሀገር ላይ ቁጭ ብለን ወንጀል ሰራው ብሎ ማረሚያ ቤት ውስጥ ቁጭ ብሎ ይሄንን ነገር ማድረግ አይጠበቅበትም። ስለዚህ አሁንም ቢሆን እናምናለን፣ ፍትህን እናገኛለን። ፍትህ በመኖሩ ነው ተሰዶ በ4 አመቱ የተያዘው። ስለዚህ አሁንም ፍትህ ከኢትዮጵያ ሕዝብና ከመንግስት እንሻለን እላለሁ። እውነት ነው። ምንድን ነው ቤተሰብ እውነት ለመናገር እንኳን ቤተሰብ፣ ወዳጅ ዘመዶች፣ የስራ ባልደረቦቿ እንዲሁም ደግሞ የከተማ ነዋሪ ይሄን የሰማው በጣም አዝኗል። ምክንያቱም እውነታውን የቱ ጋር እንደሆነ በደንብ ጠንቅቀው ስለሚያውቁ በእውነት በጣም ያሳዝናል። አንድና አንድ ምንድን ነው በመካከላቸው አንድ ህጻን ልጅ አለ። አሁን ላይ ይሄ ህጻን ልጅ እየደረሰ ነው። Almost 15 16 አመቱ ነው። ስለዚህ እዚህ ህጻን ልጅ ላይ የሚፈጠረውን image ማንኛውም ኢትዮጵያኖች መገመት አይከብደንም። በምን አይነት ስነ ምግባር ነው ይህ ልጅ የሚያድገው? ራሱን ሊያጠፋ ነው? እናቴ እንዲያረገች ወይ አባቴ እንዲያረገ ብሎ ማንን ሊያምን ነው? ስለዚህ ሆን ተብሎ እሱ አሁንም እዛ ቁጭ ብሎ ሆን ብሎ ነው ይህንን ነገር እያደረገና ህብረተሰቡን የማሸበር እንዲሁም ደግሞ ከአብራኩ የወለደው ልጅ እንኳን አላሰበለትም፣ አላዘነለትም። ምክንያቱም ልጅ እንዳለው ያምናል፣ ያውቃል። ግን ልጄ በምን አይነት ሁኔታ ነው የሚያድገው? እኔ እንዲህ ብለው ልጄ ምን አይነት ስሜት ሊሰማው ይችላል ብሎ እንኳን ለልጁ አላሰበም። ስለዚህ ይሄ የክፋት ጥግ ይዞ የተቀመጠ ለሀገርም ጸር የሆነ ሰው ነው። ይህን ሰው ደግሞ አሁንም ቢሆን እኛ ቁስላችን ገና አልዳነም። ከሞተች 14 ዓመት አተናታል። ቁስላችን ባልደረቀበት ሁኔታ ውስጥ ሆኖ ነው ይሄንን ነገር ሲያደርግ የነበረው። ስለዚህ አሁንም ቢሆን ይሄ ሰው እየተጸጸተ አይደለም። መንግስት የተለየ ትኩረት ሰጥቶ ለዚህ ልጅ፣ ለዚህ ሰው፣ ለዚህ ወንጀለኛ አስፈላጊውን ነገር እንዲያደርግ ነው በእኛ በኩል። አሁንም ቢሆን ቁስላችን አልዳነም። መንግስት ይወቅልን። ስራው አሁንም እዛው ታስሮ አላስፈላጊ መረጃ እንደዚህ እያሰራጨ ህብረተሰቡንም ቤተሰብንም እየጎዳ ነው ያለው። ይህንን አጽንኦት ሰጥቶበት የኢትዮጵያ ህዝብም እንዲሁም የጅማ ህዝብ እንዲሁም ጓደኞቿ፣ ዘመዶቿ በእውነት በጣም ነው ያዘን ነው። አልፎ ተርፎ የመስሪያ ቤትንም የኢትዮጵያ ኃይል ኤሌክትሪክ ኮርፖሬሽን መስሪያ ቤቱንም ስም ነው ያጠፋው። ምክንያቱም በሰዓቱ የነበረው እሱ እንደተናገረው ከአለቃዋ ጋር ነው ያስኳት ነው እያለ ያለው። በዛን ሰዓት አለቃዋ እንኳን ሴት ነች። ለዚህም መረጃ ማቅረብ ይቻላል። እና ይሄ ባለበት ሁኔታ ላይ ነገሮችን የተገላቢጦሽ አድርጎ ለህዝቡ እንዲሁም አይምሯቸውን ለማስቀየር የተጠቀመው ነገር በጣም አሳዝኖናል።
እኔ የትምወርቅ አበበ አክስቷ ነኝ። ለእኔ የአምስት የታናሼ ብትሆን ነው እና በጣም ልጅ ናት የትምወርቅ። ለትዳርም ፈጠነች። በቃ እኛ በወቅቱ የሰማው ሰርግ ላይ ነበርና ለሰርጉ ነው የሄድኩት። ለሰርጉ ቀን ያየሁትኝ ከዚህ ሲሄድ ጅማ። ከሰርጉ በኋላ ደግሞ አንዳንድ ቀን እንዲደውል ነበረ። ማታ ማታ ከወለደች በኋላም እንደዚህ ያነጋግራት ነበረ እና አሁን በሰማሁት ነገር በእውነት ከሆነ በጣም ነው ቁስሌን ነው እየነካኩ ያደሙት። ቁስሌን ነው የነካካ። በቃ አዲስ ሀዘን ነው ለእኔ የሆነብኝ ማለት ነው። ሲቀጥል የጅማ ዩኒቨርሲቲ አስተማሪ ነኝ አለ። ጅማ ዩኒቨርሲቲ ነው የተማርኩት አለ። ምን ያህል ደረጃ እንኳን እንደተማረ እኔ ትምህርት ቤት ምን መለስተኛ ትምህርት ቤት ደረጃ ያጠናቅ እስከ ሁለተኛ ደረጃ ያጠናቅ እሱን አላቅም። ግን የጅማ ዩኒቨርሲቲ በ management በጅማ ዩኒቨርሲቲ በ management ዲግሪ ያለኝ ብሏል። ዲግሪም የለውም። እንደገና ደግሞ አስተማሪ ነኝ ጅማ ዩኒቨርሲቲ ያለ no ምንም አስተማሪነት ምንም ነገር የለውም። እሱ የግለሰብ ሹፌር ነው። እሱ የግለሰብ ሹፌር ነው። እና በዚህ time ላይ የእህቴ ልጅ ናት ደውላ የነገረችኝ። ይሄንን ስሰማ እስቲ እይው አለችኝ እና ተሯሩጬ ነው ዩቲዩብ ላይ ምናምን ከፍቼ ያየሁትኝ። የትምወርቅ ኃይሉ ደግሞ አይደለችም። የትምወርቅ በአያቷ ነው የምትጠራው፣ በእኔ አባት ስም ነው የምትጠራው። የትምወርቅ አበበ ቱራ ናት። የመብራት ኃይል secretary ናት። ይሄ ድርጊቱን ሲፈጽም ይህ ሰው አሁንም እኮ እየተጸጸተ አይደለም። ሰው እኮ ማረሚያ ቤት የሚገባው ታርሞ ለመውጣት ነው፣ ጸጸት እንዲኖረው ነው። አንደኛ የዩኒቨርሲቲ teacher ነኝ አለ። No ዩኒቨርሲቲም አልገባም። እቺ ልጅ ደግሞ ሲገላት ጸጸትም አልያዘውም። አንድ የአመት ከ6 ወር ልጅ ነው ያለው። የአመት ከ8 ወር ልጅ ነበረ አጠገቡ አስተኝቶ አንስቶ ይሄንን ያደረገው። በወቅቱ የሰማነውን እንደ አዲስ ነው። አሁን ግን ለኔ እንደ አዲስ ነው። እኔ አሁን በቃ ለኔ ሀዘኔ አዲስ ነው በቃ አሁን ማለት ነው። እና ይህንን የጅማ ሕዝብ፣ ጓደኞቿ፣ መንግስት ይሄንን ተከታትሎ አሁንም እልባት እንዲሰጠው ፈልጋለሁ በድጋሚ ማለት ነው። እና ይሄን የጅማ ሕዝብ ይፍረድ፣ ጓደኞቿ ይፍረዱ። በእውነት ቅስማችን የተሰበረ ሁላችንም በአመክሮ ለመውጣት ፈልጎ እንደሆነ I don't know። የተያዘው 4 ወሬ ነው አለ። እንደገና ደግሞ 8 ወሬ ነው ይላል። ግን የያዘው ፖሊስ ነው። ቢሾፍቱ ከተማ ላይ ነው የያዘው። ከብርቱ ትግል በኋላ ነው የጅማ ፖሊስ ከብርቱ ትግል 4 አመት ከምናምን ነው ታግሎ ነው የያዘው። ታግሎ በቃ ከህግን ማምለጥ እንደማይቻል ያወቅኩት ያኔ ነው። በቃ በህግ ጥላ ስር አሁን በህግ ጥላ ስር ነው ያለው። ግን መዋሸት አይችልም። ፖሊስም ያለውን ነገር ያውቃል። ማስረጃ መረጃም አለው። ሲፈረድበት በማስረጃና በመረጃ ነው የተፈረደበት እዚህ ድረስ የደረሰው ማለት ነው። እና አሁን እኛ ያለውን እስቲ ህግም መንግስትም ይፍረደን። እስቲ ወደ ኋላ መለስ ብላችሁ ይዩትና መንግስትም ህግም እንዲፈርደን እንፈልጋለን። በዚህ ላይ ደግሞ ህጻን ልጅ አለ። እኛ እሱን ሁላችንም ቢሆን የአባትን ቦታ የእናትን ቦታ ሁሉም ተክቶ ነው እዚህ ያደረሰው። ልጁ በመጽሐፍ ቅዱስ ትምህርት ተኮትኩቶ እንዲያድግልን ነው እንጂ የምንፈልገው እኛ በሌላ በበቀል እንዲሄድልብን አንፈልግምም። ይሄንን ነገር ደግሞ ለወደፊትም አሁንም አያደርገውም፣ እንዲያደርግም አንፈልግም። እኛ በመጽሐፍ ቅዱስ ትምህርት ተኮትኩቶ መጽሐፍ ቅዱስ ትምህርትን አውቆ እንደውም ለወደፊት አገልጋይ እንዲሆንልን ነው እኛ የምንፈልገው። በመጽሐፍ ቅዱስ ተኮትኩቶ አድርጎ አገልጋይ እንዲሆንልን ስለምንፈልግ እኛ መንግስትም ህዝብም ይሄንን አይቶ ፍርድ እንዲያደርግልን እንፈልጋለን። እኔ ቅናት ነው ብዬ ነው የማስበው። ልጅቷ በጣም ህጻን ናት። የኔ አምስቴ ታናሼ ናት። እናቴ ናት ያሳደገቻት ማለት ነው። እና ነገሮችን ምንድነው ትዳር ላይ ስትገባ አይምሮ መብሰል አለበት። አንደኛ ያው የታወቀ ጉዳይ ነው። እስሩ እንዲቀልለት ነው፣ ጊዜው እንዲቀልለት እንዲወጣ እና ያው ሰው ይሄንን መረጃ ሰምቶ ለእኔ ያው back comment ማለትም ከኋላ ያለውን comment ሲሰጡኝ ኃይል አገኛለሁ በሚል ነው እኔ እንደምረዳው ማለት። ደግሞ ሰው የተሰራው ነገር ልክ ነው፣ አሁን እሱ ያለውን ነገር ልክ ነው ብሎ ሰው እንትን ቢሰጥ እኔ አይገርመኝም። ለምን የሰማውን ነው ሰው የሚያንጸባርቀው ማለት ነው። እኔ እዚህ ላይ አይገርመኝም። ግን ከሁለታችንም ወገን እኛም ተጎጂ ነን፣ ቅስማችን ተሰብሯል። እኛ ከቤተሰባችን እስካሁን በውስጣችን አልጎደለችም። በአካል ባትኖርም በውስጣችን ከኛ አልጎደለችም። እኛ ሁል ጊዜ ነው እኛ የእሷ ነገር እግዚአብሔር አይፈርድም አይባልም፣ እግዚአብሔር ይፈርዳል። የሚፈርደውም አንድ ቀን ነው ይፈርዳል። ግን መንግስትም እግዜሩም ሰውም እንዲፈርድልን እንፈልጋለን በዚህ time።
ተመልካቾቻችን ከዚህ በመቀጠል ደግሞ የግል ተበዳይን የስራ ባልደረቦች በተከታታይ በስልክ መስመራችን ላይ እናስገባም። መስመር ላይ አንድ የስራ ባልደረባ አሉ። ሰላም ጤና ይስጥልኝ። በመጀመሪያ እንተዋወቅ።
እሺ፣ ስሜ ለጊዜው ቆይታ ከመብራት ኃይል ነው። እኔ ጅማ ልጅ ነኝ።
እና ለተባለው ነገር ያለኝን ቅሬታ መግለጽ እፈልጋለሁ።
በጣም ጥሩ። ከሰሞኑ እንግዲህ የተሰራጨ አንድ መረጃ አለ። ይህም መረጃ ታራሚው ከማረሚያ ቤት ውስጥ ሆኖ ከእውነታው ጋር የሚጻረር መረጃን አቅርቧል ሲሉ የተበዳይ ቤተሰቦች፣ ጓደኞችና የስራ ባልደረቦች እየተናገሩ ነው። እርስዎ ጋር ያለው እውነታ ምንድን ነው?
እውነታው እኛ የሞተብንም አለቃ የለም፣ ከእሷ ጋር ግንኙነት ያለውም አለቃ የለም። እንዲህ አይነትም ሴት አይደለችም። ለትዳሯ፣ ለልጇ፣ ለቤቷ ታማኝ የሆነች ጓደኛችን እንደሆነች እናውቃለን። ምክንያቱም የምትከፍለው መስዋዕትነት ማንም የሚናገረው ነው፣ ማንም የሚያውቀው ነው። እሱም ካገባች በኋላ እንደውም ተገዝታ ተሰብራ ተረግጣ ነበር ስትኖር የነበረው እንጂ እንዲህ አይነት ሴት አይደለችም። እውነት ነው፣ ከሰው ጋር ትጫወታለች፣ ትስቃለች እንጂ እንደዚህ አይነት እንትን ውስጥ የገባች ሴት አይደለችም። በዚህም ስሟ ሊጠፋ ይሄም ከዛ አልፎ የድርጅቱን ገጽታ የሚያበላሽ ነው፣ ድርጅቱን የሚያስጠራ ነው። የትኛው የድርጅት የተቋሙ ኃላፊ ነው ከእሷ ጋር ሆኖ የተገደለ? እኛ የሞተበንም ስራ አስኪያጅ የለንም። ይሄ ተቋማችንንም ጓደኛችንንም ሊያስወቅስ የሚባል ነገር አይደለም። የሰጡትንም አስተያየት በጣም ተቃውመናል፣ በዩቲዩብ ላይ ያየነውን ማለት ነው። ስለዚህ ትክክለኛ አይደለም የሰጠው አስተያየት። ሰውየው እውነት ለሰው ሳይሆን ለእግዚአብሔር ብሎ እውነተኛውን ነገር ቢናገር ጥሩ ነው።
ይሄ መረጃ ከተሰራጨ በኋላ እንደ ስራ ባልደረባ ምን ተሰማዎት?
እንደ ስራ ባልደረባ ሳይሆን እንደ ጓደኛ፣ እንደ እህት ነው በጣም የተሰማኝ። ምክንያቱም ምንም አይነት እንትን ስላልነበረባት፣ ምንም አይነት እንከን ስላልነበረባት፣ እንከን ቢኖርባት የትኛው ስራ አስኪያጅ ነው የሞተው? እኛ ጋር የሞተብን ሰው የለም። እሺ የትኛው ሰው ማንን የገደለው? ገደልኩ ላለው የትኛው ሰው ነው የሞተብን ሰው የለም። እሺ አላየንም ማን ጋር እንደነበረች፣ ማን ጋር ሌሊት ነው ተባለ። እሺ ሌሊት ነው ሞታ አደረች የተባለው፣ ግን የሞተብን ማንም ስራ አስኪያጅ ማንም የመብራት ኃይል ሰራተኛ የለም። ይሄ እኛን አይደለም የክልሉን ከፖሊስ በመጠየቅ መረዳት የምትችሉት ነገር ነው። ስለዚህ ከእሱ አልፎ የድርጅቱን እንትን የሚያበላሽ ነገር መናገሩ በጣም ያሳዝናል።
እሺ፣ በጣም ጥሩ። በስተመጨረሻ በተለይ አሁን ታራሚዎች ማረሚያ ቤት ውስጥ ሲገቡ የእርምት እርምጃ ተወስደው ተለውጠው ማህበረሰቡን እንዲክሱ ነው የሚጠበቀው። በሰማችሁት ነገር ምን ተረዳችሁ ስለሱ?
እኔ በእውነት በሰዓቱ በጣም እጅግ በጣም አዝኜ ውስጤ በጣም ተጎዳ። ምክንያቱም ያልተገባ ውሸት ስለሰማ ውስጤ በጣም አሞኛል። አንድ የእሷን ስም መጉደፉ ሞታም ስሟ ለምን አያርፍም ነው ጥያቄ። በቃ ሞተቻል ከአስራ ምናምን ዓመት በኋላ እንደ አዲስ ደግሞ ያላደረገችው ለምን ስሟ ለምን አያርፍም? በቃ ላትመለስ ሄዳለች። ሁለተኛ ደግሞ ይህ ድርጅቱ ስም ያለ አግባብ በውሸት ለምን ይነሳል? እኛ የሞተብን ስራ አስኪያጅ የለም፣ እንዲህ አይነትም እንትን የለም መሀላችን ውስጥ።
በጣም ጥሩ።
እሱ ለእግዚአብሔር አምላክ ማስተዋልን ይስጠው።
እሺ፣ በጣም ጥሩ። ለቆይታው እጅግ በጣም አድርጌ አመሰግናለሁ።
እሺ፣ እኛም እናመሰግናለን ለሰጣችሁን እድል።
እሺ፣ መልካም ጊዜ።
እሺ፣ አሜን አሜን።
ሰላም ጤና ይስጥልኝ። እንተዋወቅ በመጀመሪያ።
እሺ፣ እኔ ያው ስንሻው እባላለሁ።
ከሰሞኑ እንግዲህ አንድ ቪዲዮ ተንቀሳቃሽ ምስል ተመልክታችኋል። ታራሚው ከማረሚያ ቤት ሆኖ ተበዳይን በድጋሚ የተበዳይ ቤተሰቦችን የሚያቆስል ተግባር ፈጽሟል። የተናገረው ንግግር በሙሉ ፍጹም ሐሰት ነው የሚል ነገር ቀርቧል እና እዚህ ላይ እርስዎ የሚያውቁት እውነታ ምንድን ነው?
እሺ፣ በጣም አመሰግናለሁ። አዎ፣ እኔም አጋጣሚም ትናንትና ነበረ ያየሁት። እጅግ ስሜታዊ ሆኜ ነበር በወቅቱ። ኋላ ላይ ነው እንደውም እህታችንን ካገኘው በኋላ ትንሽ ነገሩን ይዘውት እንደነበር የተረዳሁት እንጂ አንደኛ እኛ ነበርን በቦታው። እኔ አሁን ለምሳሌ የሟች በጣም የቅርብ ጓደኛዋ ነኝ ማለት ይቻላል። አብሬያት ነው የተማርኩት። Even በዛን ወቅትም አብረን ነው የምንሰራው፣ አንድ ቢሮ ውስጥ ነው የምንሰራው። እኛ በወቅቱ በጣም ራሳችንን መቆጣጠር እስኪያቅተን ድረስ የተፈጠረው ዘግናኝ ድርጊት ሁላችንንም አሳዝኖናል፣ አስከፍቶናል። ከዚህ ሁሉ ዓመት በኋላ even ያ ራሱ ፍትህ በቂ ነው ወይ ብለን እንኳን እኛ ባረካንበት እንደ አዲስ ይሄ ነገር መነሳቱ እጅግ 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 በጣም ነው ስሜታችን የጎዳው። Even እኛ ሚዲያው ላይ ነው ጥያቄ ያነሳነው by the way፣ ምክንያቱም ብዙ ሚዲያዎች አሉ። የኢትዮጵያ ቴሌቪዥን ላይ ተዘግበዋል። እኛም በእውነታው የምናውቀው ነገር አለ። አሁን በጣም እንደው ከሚያሳፍር ነገር አንዱ አለቋ እኮ ሴት ነበረች። Even ወንድ የቅርብ አለቃ ሲባል የነበረው በትንሹ ማለት ነው። እዛ ክፍላችን የእኛ መሪ የነበረችው ሴት ናት። ግን ከየት አይነት ምን አይነት ቅንብር እንደሆነ ምን አይነት ድራማ እንደሆነ I don't know።
ፍጹም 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 አንድም እውነት የለውም። በቃ የተወሰነች ነገር ምልክት በማስቀመጥ ብቻ አብዛኛውን የተቀናበረ ሴራና ደባ ነው። እና ይሄ ቢያንስ እኛ still እስካሁን ድረስ አለን። እህታችን ትላንትና የሞተች ያህል ነው የሚሰማን። እጅግ በጣም ነው የሚያንገበግበን። በጣም አሳፋሪ፣ እጅግ ዘግናኝ። እንግዲህ ሕፃን ልጅን የሚያክል ነገር ቤት ውስጥ ባለበት ለጆሮ ጭው በሚያደርግ በሚቀፍ ሁኔታ በጭካኔ በአረመኔያዊነት ተግባር ነፍስ አጥፍቶ ልክ ዛሬ ላይ ሌላ አይነት ሞት አልሞትንም አለን፣ እኛ በህይወት አለን ሁላችንም። እና ከዛ አንጻር ጥሩ ስሜት አይደለም የትላንትና በተለይ ካየው በኋላ የተሰማኝ። Anyhow እናውቃለን የተባለው ነገር እጅግ ፍጹም ውሸት ነው የተባለ የቅርብ አለቃ የተባለችውም ሴት ነበረች በወቅቱ እንኳን የነበረችው። አብዛኛው ፈጠራ ነው በቃ የተባለው ምንም በዛ ላይ በጣም የትኛው እኛ ግራ ገብቶን ሞተ የተባለው አለቃ ከሆነ ለእኔም አለቃዬ ነው አይደለ? የእሱ አለቃ ማለት አንድ ቢሮ ውስጥ ነው የምንሰራው። የእሱ ኃላፊ ማለት የኔም ኃላፊ ነው። ማን ነው የሞተው? ይሄ ራሱ እንደ ተቋም ራሱ እኛም መጠየቅ አለብን። ይህም የኢትዮጵያ ኤሌክትሪክ ኃይል ጅማ region ውስጥ ነበረ ስንሰራ የነበረው በዛ ነው። እሱ አደጋው በደረሰባት ሰዓት ጅማ region ይባላል። በአሁኑ አጠራር በፊት በምዕራብ region ነው የሚባለው፣ በአሁኑ ጅማ region ነው የሚባለው። እና አንድ ክፍል ውስጥ ነው የምንሰራው እና እንደዛ የሚባል ተግባርም አልነበረም ሲጀመር። እና ሙሉ በሙሉ ወይ እኛ አልሞትንም፣ በህይወት አለን። ስለዚህ እጅግ ፍጹም አሳፋሪ ነው። በቃ I don't know። እኔ አደራ ምላችሁ እንደ ሚዲያ ከሆናችሁ አንዳንዴ ይሁን issue ዋችሁ ጥሩ ሊሆን ይችላል፣ የተነሳችሁበት ርዕስ መልካም ሊሆን ይችላል። ግን አንዳንዴ ደግሞ በአንደኛው ወገን ያለው ድምፅ ምንድን ነው የሚለው ነገር አንድ point የለም፣ አንድ point ማለት ነው። እና እኔ እውነት ተጸጽቷል ለማለትም ያንገሸግሸኛል። ከዚህ ሁሉ አመት በኋላ አለው ልጅ አለው እኮ የደረሰ ልጅ አለ፣ ህጻን ልጅ አለ፣ ወንድ ልጅ አለ። At least ለዚህም ጭንቅላት ማሰብ መቻል ነበረበት። የሆነ ሆኗል፣ አደጋው ተፈጥሯል። ስለ ቀጣይ ደግሞ ለህፃኑ መታሰብ የነበረበት case ነው እና በግሌ ያስከፍቶኛል። እንግዲህ እኔ በወቅቱም ነበርኩኝ፣ በዛ ቦታም ነበርን፣ እኛም ነን ቀብሩን የሚያስፈጸመው። ያለውን reality ጠንቅቀን እናውቃለን። የሆነውን ነገር ሁሉ ነገር እናውቃለን። ብዙ ነን አለን፣ ልጆች አለን፣ በቃ ሰው አላት ልጅቷ እና በዚህ ልክ ማንም እንደሌላት ተደርጎ ይሄ issue መነሳቱ እጅግ እጅግ አስከፍቶናል እልሃለሁ ወንድሜ።
አቶ ስንሻው ከኛ ጋር ላደረጉት ቆይታ በጣም አድርገን ነው የምናመሰግነው። በጣም ጥሩ። እንግዲህ ታራሚው ከማረሚያ ቤት ውስጥ እንዲህ አይነት ተግባር ፈጽመዋል እና ታርመዋል ብለው ያስባሉ?
ቢታረም ወይ ቢጸጸት እኮ እንደዚህ አይልም ነበረ። እኔ እንደኔ ታርሟል ብዬ አላስብም። ምክንያቱም ያም ደግሞ የሆነበት ምክንያት ይመስለኛል ከሀገር ወደ ሀገር መቀየሩ ይመስለኛል። ይህን ድፍረትና ይህን እንትን ትዕቢት አሁንም የሚያሳየው ማለት ነው። የሰው ልጅ እኮ ቢያንስ የንስሐ ጊዜ እንኳን አለው አይደለ? የልጁ እናት ናት፣ ሚስቱ ናት። አብረው ብዙ ነገር አሳልፈዋል። ብዙ ህልምም ነበራቸው። ግን ሁሉን ነገር ችላ እየኖረች እያለች ነው ይሄ ነገር የተፈጠረው። አሁን እሱ ከሚላቸው በጣም ከሚጋጭ ነገር ከሚገርም ነገር ድንገት ነው የመጣሁት ያለው በፍጹም ድንገት አይደለም የመጣው። ሲመጣ ራሱ እየመጣው ነው እንደዚህ ምናምን እያላት እየተደዋወሉ ካርድ ሁሉ ልኮላታል፣ ሞባይል ካርድ ማለት ነው። ያንን ካርድ እንደውም ፍቃ አልገባላት ሲል ሌላ ሰው ሞላው። ከዛን ደግሞ ያ ሰው ብር ሰጣትና ነው እንደገና የሞላችው። እና በጣም ነው እኔ የተምታታኝና በጣም አዝኛለሁ። በቃ በእውነት እኔ በበኩሌ በጣም አዝኛለሁ። እንደ ጅማ ከተማ ህዝቡ ሁሉ ነው በጣም አነጋጋሪ የሆነው እና ይሄን ነገር በጣም እየጠበቅን ነው። እኔ እንደውም በተቻላችሁ አቅም እንደው ቤተሰቡ ጋር ሁሉ መታችሁ ብትሰሩ ደስ ይለኛል። ምክንያቱም አሁን ጉዳዩ እንደገና ሊቀሰቀስም ይችላል ብዬ የምፈራው ነገር ጅማ ዩኒቨርሲቲም በዚህ ጉዳይ ላይ ገብቶበታል፣ ከፍተኛ ፍርድ ቤትም ገብቷል፣ እንደገና በደሌ ቢራ ገብቶበታል እና የሌለ ውሸት ነው እና ይህንንም ብታጣሩ አያይዛችሁ ቀላል ዘገባ አይደለም የተሰራው።
ከሰሞኑ እንግዲህ በተሰራጨው ታራሚው ከማረሚያ ቤት ውስጥ ሆኖ የተናገረው ታሪክ የተጎጂ ቤተሰብንና የስራ ባልደረቦችን ጓደኞችን አስከፍቷል። እናም እርስዎ የሚያውቁትን እውነታ ከተጎጂ ጋር ያለውትን ግንኙነት ገልጸው ይንገሩን።
ስሟን ትክክል የአባቷን ስም እንኳን አልገለጸም። ሲቀጥል ደግሞ በአለቃዋ አለቃዬ ጋር ከአለቃዋ ጋር በአልጋ ላይ ነው የሚለው አይደል ታሪኩ እንደሰማሁትም። ነገር ግን አለቃ እኛ በሰዓቱ የሞተብንም አለቃ የለም። ሴት አለቃችን ነበረች። ሽኝት አብረን ሸኝተናት በሰዓቱ ቀድማ ነው የወጣችው ታሪኩ ማለት ነው። ሲቀጥል ደግሞ የግለሰብ እሱ የቢራ ማደያ ሹፌር እንጂ የበደሌ ቢራም ስራ አስኪያጅም አይደለም። እና ደግሞ የሞተችበትን ለራሱ ዓመተ ምሕረት እና ጊዜውን ራሱ ሲገልጽ ትክክል አይደለም። እሷ የገደላት ራሱ ሰኔ 9 ላይ ነው ያረፈችው ማለት ነው። ቀጥል ደግሞ እጄን ሰጠው ከ8 ወር በኋላ አንደኛዋን የእሷን አለቃ ከመታው በኋላ ከ8 ወር በኋላ መሞቱን አረጋግጬ እጄን የሰጠው ነው ያለው። ይሄ ደግሞ ስህተት ነው። እሷን ገሎ በአራተኛ ዓመት ነው እጁንም አልሰጠም። ሌላ ቦታ ስም ቀይሮ ስራ እየሰራ ነው የተያዘው።
እሺ፣ አቶ ያሬድ ከጅማ፣ ከሰሞኑ ታራሚው ከማረሚያ ቤት ውስጥ ሆኖ የተናገረው ጉዳይ የተጎጂ ቤተሰቦችን፣ ጓደኛና የስራ ባልደረቦችን አስቀይሟል። ከምንም በላይ ደግሞ የተናገረው ታሪክ ከእውነታው ጋር የተዛባ ነው የሚል ቅሬታን አቅርበዋል። እርስዎ እዚህ ላይ ያለው ሀሳብ ምንድን ነው? የተናገረው ታሪክ ከእውነታው ጋር የተዛባ ነው የሚል ቅሬታን አቅርበዋል። እርስዎ እዚህ ላይ ያለው ሀሳብ ምንድን ነው?
እሺ፣ አመሰግናለሁ። ካልተሳሳትኩ የትምወርቅ በሚል የዘገባችሁን ዘገባ እንደሆነ ለመገመት ሞክራለሁ።
አዎ፣ በትክክል።
እሱ ዘገባ ከሆነ የተባለው በዘገባችሁ ላይ የቀረበው የአንድ ወገን እንደሆነ ነው የተረዳሁት። የአንድ ወገን ማለት የተጎጂ ወገንን ከግምት ውስጥ ያላስገባ ዘገባ እንደቀረበና ከታራሚው የቀረበ ቀጥታ ንግግር ብቻ እንጂ ከተጎጂ ወገን ያለው ይልቁንም ከፍርድ ቤት ውሳኔ የተሰጠበት በማን ክስ ላይ እንዴት ክስ ተመስርቶ የሚልኑ ፋይሉንም ያላገናዘበ ሆኖ ነው እኔ ያገኘሁትም ያዳመጥኩት። ይሁን እንጂ በክስተቱ የተከሰተው ካልተሳሳት ሰኔ 7 2007 በኢትዮጵያን ካላንደር ነው። ታራሚውም ከ10 ወር በኋላ እጄን ሰጠው ብሎ በዛ ላይ በተናገረው ላይ ከ4 ወር ከ4 ዓመት ከ14 ቀን በኋላ በብዙ ፍለጋና ድካም እንደተገኘ ነው እኔ መረጃው ያለኝ። ሲደመር በክስተቱ ላይ ሌላም ሰው የድርጅቱ ባልደረባን ገድዬ መሞቱን ሳረጋግጥ ያለው ከድርጅቱ ባልደረባ ጋራ ሌላ በዛን ወቅት የተገደለ የሞተ እኔ ማውቀው የለም። ድንገት ገሎ እንደ ልማዱ የሸሸው ወይንም ደግሞ ገሎ ሌላ ቦታ የደበቀው ካለ በዚህ አጋጣሚ በሕግ ቢታይ የሚል ነው። እሱ ጋር further መሄድ አልፈልግም። ሲደመር የተማረ በጅማ ዩኒቨርሲቲ በ management የተመረቀ ጅማ ዩኒቨርሲቲ የምሰራ የሚለውም የተሳሳተ ነው። በአንድ ቢራ ማመላለሻ መኪና ከበደሌ ጅማ ቢራ ማመላለሻ ወይንም በጅማ በሚገኝ ሆቴሉ ለጊዜው ስሙ መጥራት በማልፈልገው ውስጥ እየሰራ እንደነበረ እንጂ የጅማ ዩኒቨርሲቲ መመረቁንም ሆነ በጅማ ዩኒቨርሲቲ ውስጥ መስራቱን የሚያረጋግጥ መረጃ የለም። ስለዚህ እኔ እንዳየሁት የጅማ ሕዝብም ተጸጽቷል ሲል የጅማ ሕዝብ አዝኗል እንጂ አልተጸጸተም። መጸጸት የሚገባው አካል ግን ዛሬም ያለመጸጸቱን የሚያሳይ አመላካች ነገር ነው ያስተዋልኩት። የአንድ ልጅ አባት እንደነበረ ከእሷም ሁለት ሰዎችን እንደገደለና ለሁለቱም ሰዎች ክስ ተመስርቶበት እንደተፈረደበት እንደተጸጸተ መጨረሻ ላይ ክስተቱም ሲከሰት ቀድሞ እንደመታው ምናምን እንደ ፊልም የመሰለ ነገር ነው ያዳመጥኩት። ይህ ክስተትን አድርጎ በተሰወረበት ጊዜ በቢሮአችን አካባቢ የምትገኝ አክስቷ ጋር ደውለው ይሄንን አይነት እርምጃ ወስጃለሁ፣ ሂዳችሁ ሬሳችሁን አንሱ የሚለውን ነገር ተናግሮ በስልክ ተናግሯቸው ከቢሮ አካባቢ ያሉን ሰዎችም እንደሄድን እና ቤቱ ዝግ እንደነበረ ነበረ መጀመሪያ ጊዜ ማየት የቻልነው። ቀጥሎም በፖሊስ እርዳታ ከመንደራ ቆጪ ቀበሌ ፖሊስ እርዳታ ፈልገን ፖሊስ ይዘን ሄደን በፖሊስ የሚያስፈልገውን ምርመራ ከታየ በኋላ ነው በሩ ሲሰበር ገሎ ቆልፎ በሩ ላይ ቀርቅሮ ጠፍቶ የተገኘውና ለፖሊስም ሆነ ለፍርድ ቤት የተሰጠ የእምነት ቃል ይሄንን ነበር የሚያስረዳውና ገድዬ ሄጃለሁ የሚለው ከየት እንደመጣ የእሱ የትምህርት ጉዳይም እኔ በአንድ ተቋም ውስጥም የሰራበት ጊዜና ሰዓት እንደሌለው ተመርቄበታለሁ ተቋምም ይህንን የመሰለ ምግባረ ብልሹ ያስመርቃል ብዬ የማላምነው ተቋም ነው። ተጣልተንም ታርቀናል። ከዚህ በፊትም በድርጅቱ ባለ ኃላፊ ጋር ነው ብሎ ያለውም ነገር እኔ የማላውቀው ታሪክ ስለሆነብኝ ከሁለት ወገን ቢሆን ከስህተት ለመታረም ይረዳ ነበር ብዬ ለማለት ወዳለሁ።
አመሰግናለሁ። ይህንን ነው በጥቂቱ ማውቀው። ሌላ ጥያቄ ካለ መቀጠል እችላለሁ።
በጣም ነው የማመሰግነው። እኔም ከኛ ጋር ላደረጉት ቆይታ እጅግ በጣም አመሰግናለሁ።
ዮሴፍ ይባላል።
እሺ አቶ ዮሴፍ፣ ከሰሞኑ በተሰራጨው መረጃ ላይ ታራሚው ከማረሚያ ቤት የተበዳይን ቤተሰቦች በድጋሚ ቁስላቸውን በመንካት ያሳዘንም ፍጹም ከእውነት የራቀ ነው በሚል ቅሬታ አቅራቢዎች ስቱዲዮአችን ድረስ መጥተዋል። ታዲያ ከቤተሰብ በተጨማሪ የስራ ባልደረባና የጅማ ከተማ ነዋሪ እውነቱን የሚያውቁትን በስልክ በቀጥታ መስመር ላይ እየጠየቅን ነው። እርስዎ የሚያውቁት እውነታ ምንድን ነው?
እሱ እኔ የማውቀው እውነታ ያው ተበዳይ ያው አስመስሎ መናገሩን ብቻ ነው ባለው ነገር ላይ ማለት ነው። ያው ተጨማሪ አሁን ሰው ገድያለሁ ብሎ ተናግሯል አንድ ራሱ፣ ያ ደግሞ ውሸት ነው። እንደዛም ካለ ደግሞ ፋይሉ ላይ የሌለ ነገር ነው የተናገረው እና በእርግጥ ሁለቱም ተጣልተው ነበረ፣ ግን በሽማግሌ ታርቀዋል። ከዛ ውጭ ያለ ታሪክ የላቸውም። ያው ይህንን ነው የማውቀው።
ይሄ ጉዳይ ከተሰማ በኋላም በቤተሰብ ዘንድ በሚያውቋት ሰው የፈጠረው ድንጋጤና ቅሬታ ምን ይመስላል?
እሱ በጣም ነው የሚያሳዝነው። ሰውየው ራሱን ነጻ ለማድረግ ነው ያው ተጸጽቻለሁ የሚል ሀሳብ ለመስጠት ነው በአብዛኛው የሞከረው፣ ግን እንዳልተጸጸተ ነው እኔ የተረዳሁት ባለው ነገር ማለት ነው። እና የቤተሰቧን ቁስል በጣም ነው የነካው። በጣም ነው የሚያሳዝነው።
በቀጥታ የስልክ መስመራችን ላይ ተገኝተው የሚያውቁትን እውነት ስለነገሩን በጣም አድርገን እናመሰግናለን። ሄሎ ሰላም ጤና ይስጥልኝ።
ሄሎ፣ አብሮ ይስጥልን።
በመጀመሪያ እንተዋወቅ።
እሺ፣ ሎሚ እባላለሁ።
እሺ፣ በጣም ጥሩ።
የሟች እህት ነኝ።
ከሰሞኑ ታራሚው ከማረሚያ ቤት ውስጥ በሰጠው ሀሳብ ቤተሰብ፣ የተበዳይ ወገኖችና እንደዚሁም የስራ ባልደረቦች ቅሬታቸውን እየገለጹ ነው። በተጨማሪነትም ታራሚው ከማረሚያ ቤት ውስጥ የሰጠው ሀሳብ ፍጹም የውሸት ነው የሚል መረጃን ይዘው ቀርበዋል። እርስዎ ጋር ያለው እውነታ ምንድን ነው?
እኔ ጋር ያለው እውነታ ምን መሰለህ፣ ገዳይ ገሏት ሄዷል። ከሰው ጋር አግኝቻት ነው ብሏል። እኛ በደረስንበት ሰዓት ፖሊስ ነው መኝታ ቤቱን የከፈተው አብሮ ማለት ነው። በዛ ሰዓት ሞታ አልብሷት ትራስ ልጁን አሳቅፎ ምናምን ነው ወጥቶ ሄደው። የደወለልኝ በእለቱ ለእኔ ነው፣ ለእኔ ደውሎልኛል። 8 ሰዓት ከ45 ደቂቃ ላይ 2003 ሰኔ 9 ማለት ነው፣ እሮብ ቀን ነው የደወለልኝ ለእኔ ነው። ገድያት አለው ሄደሽ ሬሳችሁን ውሰዱ ነው ያለኝ፣ ቢሮ እያለሁ ማለት ነው። ጮኩኝ። በጮኩበት ሰዓት ባልደረቦቼ ሞተር መኪና ምናምን ይዘው ሄዱ። በዛው ወንጀሉ በተፈጠረበት ቤት ማለት ነው ሄዱ። ሲሄዱ መኝታ ቤት ዝግ ነው፣ ምንም የለም፣ ጭር ያለ ነው። እኛም ደረስን። ከዛ የመኝታ ቤት እንዳይከፈት ፖሊስ ይዘው መጡ። ፖሊስ ነው ሰብሮ ገብቶ መሞቷን ያረጋገጠው። ሲቀጥል ጅማ ዩኒቨርሲቲ ተማርኩኝ፣ በጅማ ዩኒቨርሲቲ management የመጀመሪያ ዲግሪ ያለኝ ብሏል። ጅማ ዩኒቨርሲቲም አልተማረም። ይሄም ሀሰት ነው። በደሌ ቢራ ፋብሪካ በ marketing እና ሽያጭ ላይ ነው ስሰራ የነበረ ብሏል። ይሄም ተጨማሪ ሀሰት ነው። ግለሰቡ ሲሰራ የነበረው አይሱዙ ሹፌር ነው። አይሱዙ ሹፌር መሆኑን ነው እኛ የምናውቀው። Marketing መማሩንም መስራቱንም አናውቅም። በተጨማሪ ጅማ ዩኒቨርሲቲ መማሩንም እዛ አስተምሬያለሁ ምናምን የሚል ነው እንትኑ መረጃውን የሰማ ነው። ቲክቶክ ላይም እናንተ ቴሌቪዥን ጣቢያ ላይም የተለቀቀው ማለት ነው። ይህ ሁሉ ሀሰት ነው እንዳለ ሙሉ ማለት ነው። በተጨማሪ እኛ አሁን የእናንተን ድርጅት በለቀቃችሁት መሰረት እኔ ተቃውሞ አለኝ ከነ ቤተሰቦቼ ማለት ነው። በገደለ በ14 አመቱ 2003 ነው እሱ እህቴን ገሎ የጠፋው የተሰወረው ሰኔ 9 2003 ነው። በስንት ፍለጋ ነው ቢሾፍቱ ላይ የተያዘው ገዳዩ ማለት ነው። ሲያመልጥ ሲደበቅ ሲሰወር ምን ሲል ማስፈራሪያ ሲላክብን ለእኛ በተለያየ ስልክ ይደወልልናል። በተለያየ ሰዎች ማስፈራሪያ ይደርስብናል። በፖሊስ አማካኝነት ነው በግል መኪና ሄደን ቢሾፍቱ ላይ የተያዘው። የተከራየበትን ቤት ሲበረበር ከሽጉጡ ጋር እጅ ከፍንጅ የተያዘው ጅማ ፖሊስ ማለት ነው። ወረዳ 1 ፖሊስ መጥቶ እጁን ሰጠ። በ16 በ2003 ሰኔ 14 እንትን ማረንት ምንድን ነው ፖሊስ ጣቢያ በቁጥጥር ስር ዋለ።
በ16 የእምነት የክህደት ቃሉን ሰጠ። እያዳመጥከኝ ነው?
አዎ፣ ይቀጥሉ።
በ16 የእምነት የክህደት ቃሉን ሰጠ ወረዳ ፍርድ ቤት። ከዛ በኋላ ነው የፍርዱ ሂደት የቀጠለው። ከፍተኛ ፍርድ ቤት ደረሰ። ግራ ቀኙን ያየ ፖሊስ እንትን ጠበቃ አይቶ ትክክለኛውን ውሳኔ ሰጥቶናል። እኛም እሱም የመግደል 539 ማለት የመግደል የፍርድ የእሱ እንትን ማለት ነው የተፈረደው የሞት ፍርድ ነው። እኛ እንዲፈረድልን የፈለግነው እሱን ነው እንጂ እስር ቤት እንዲቀመጥ አይደለም የምንፈልገው። ምክንያቱም ልጃችንን እህታችንን ያጣነው ስንት ደረጃ መድረስ ያለባትን ነው። እኛ አሁንም መንግስት እንዲታደገን እንፈልጋለን። መንግስት የእኛን ቃል እንዲሰማ እንፈልጋለን። እኛ ከዚህ በኋላ ራሱ ወጥተን ስለመግባታችን በጣም እያጠራጠረን ስለሆነ ሰውየው ራሱ ወህኒ ቤት ስለመሆኑ መንግስት ያጣራልንና በሚዲያ ይግለጽልን።
የተበዳይን ቤተሰቦች፣ የስራ ባልደረቦችና እንደዚሁም ደግሞ ጓደኞችን ያቀረብንበት ፕሮግራም እውነታው ይህንን ይመስላል። ብስራት ራዲዮና ቴሌቪዥን ዘውትር ሮብ ዕለት በሚያቀርበው ፕሮግራም ላይ ታራሚዎች ከማረሚያ ቤት ጸጸታቸውን እንዲያቀርቡ ላለፉት 4 ዓመታት ሲሰራ እንደነበረም ይታወሳል። በዚህ ፕሮግራም ላይ ታራሚዎች ብቻ አንደበታቸውን የሚያሰሙበት እንደዚሁም የበደሉትንና የጎዱትን ማህበረሰብ ሲወጡ እንደሚከሱ የወንጀልን አስከፊነት በራሳቸው አንደበት እንዲናገሩ የሚደረግበት ፕሮግራም ነው። ይህ ፕሮግራም ግን ከቁጥጥራችን ውጪ በሆነ ሁኔታ ታራሚው ለራሱ ዓላማ እንደተጠቀመበት እነዚህ ምስክሮች ገልጸውልናል። ብስራት ይህንን ትልቅ ትምህርት መውሰድ ይፈልጋል። በዚህ አጋጣሚ በዚህ ዘገባም ቅሬታ ለተሰማቸው ለተጎዱ ወገኖች በሙሉ ይቅርታ መጠየቅ እንወዳለን። ፕሮግራማችን አበቃ። በያላችሁበት ጥሩ ጊዜ ይሆንላችሁ።